Kenna. Intala waaqaan namaa kenna. Gudeedaa dhabe. Guddifatee ilmi kun ilma isaati. Warri kenne mucaa kanatti hin gaabbu. Mucaa warra sana ni himatu. Haadha sana ni himatu. Abbaa sana ni himatu. Akaakayyuu sana ni himatu. Wasiila sana ni himatu. Eessuma isaa hin himatu. Adaadaa isaa hin himatu. Obboleessa isaa hin himatu. Obboleessa kana himata. Haadha kana himata. Abbaa kana himata. Warri kuni mucaa kana kennee yoo gaabbe seera hodaatu tumaa caffeetu irra oola. Waraanni dhufe, qoraanni dhufe, dammi dhufe, quubanni dhufe, aannan ayeetuun dhufe, bassoon dhufe, seerri Oromoo dhiyaate, waraanni dhiyaate, namni kana diige, waraanni duukaa deema. Mucaan kun eessuma warra kanaati, akaakayyuu warra kanaati, warra sana ni himatu. Inni guddifataa kaleessa jira. Kallacha baatanii guddifachuun, caaccuu baatanii guddifachuun, callee baatanii guddifachuun seera hodaanallee irra jira. Tumaa caffee irra jira. Dhugaatii guddise warra kenne kanaa waan naa kennu. Ilmi isaanii ni qeettafe miidhamin, qe'ee isaanii miidhamin, saani isaanii miidhamin, warri mucaa kana fudhate ijarraa hafan, arrabarraa hafan. Mucaan kun akaakayyuu achitti taa'u, abaabayyuu achitti taa'u, sariin isaa nagaa ta'u, tumnee seera, tumnee seera, alangee waaqan geessu, tumaa waaqan hanqattu, seerri caffeen hanqattu, siin ga'e.
ምን ብረት ተረፈች?
እንዴት ዋልክ?
ደህና ነኝ። ልሰናበቶት ነው የመጣሁት።
አንተ ሰው የምርህን አደረከው እንዴ?
ይኸውልሽ ቤት ስሚኝ ስሚኝ፣ የውሃ ኮንቴነር ውስጥ ያጠራቀማቸው ብዙ ማዕድናቶች አሉ።
የዛኔ እልክላቸዋለሁ ያልከህን ማዕድን የት እንዳለ ልጠይቅህ ነው የመጣሁት።
መቼም መቼም አልሰጠህም።
ይኸውልህ ቦሴ፣ በምታምነው ይዤሃለሁ። እዚህ ያየሁህን ሁሉ ለማንም እንዳትናገር እባክህ።
እኔ ለማንም አልናገርም። ነይ ደግሞ እንዳትወርቂ።
እናቴ ግን ሙታለች።
ምነው ታሞ ነበረ?
እናቴ ግን ሙታለች።
ምነው ታሞ ነበረ?
ምን?
ከዚህ ስወጣ የምደርሰው በጣም ብዙ ለቅሶ አለ ማለት ነው።
እሺ፣ አመሰግናለሁ።
የምር ባየሁት ነገር ተደስቻለሁ። ይሄ የአሁኑ ትውልድ ያልተበረዘውን እውነተኛውን የአድዋ ጀግኖች ማወቅ አለበት ይል ነበር ጃራ። በተለይ ደግሞ ደጃዝማች ባልቻ ሰፎ ሁለቱንም የጣሊያን ወረራ ላይ ታላቅ ጀብድ የሰራ አርበኛ ነበር። ግን ምን ያደርጋል፣ ምንም በሚባል ደረጃ ስለዚህ አርበኛ አልተጻፈም ወይ ማስታወሻ አልተሰራለትም። ምንም በሚባል ደረጃ። እድሜ ለጀግናው ኃይለማርያም ዲነግዴ ልጅ ልጅ ለሆነችው ወይዘሮ ዝምታ ወርቅ ነጋሽ በዚህ በጅማ መንገድ 60 ኪሎ ሜትር አስጎሪ ከተማ፣ ወደ ውስጥ ደግሞ 20 ኪሎ ሜትር ባንቱ ሚካኤል ላይ ያሰራችለት መታሰቢያ ሐውልት ታሪክ ሲዘክረው ይኖራል። ሌላው ደግሞ በዚህ ሙዚየም፣ እግዜር ካለ ደግሞ ሌላም ሌላም እያለ ይቀጥላል።
እና ምን አሰብክ አቶ ድሪባ?
የጉርሙን ግትር አቋም ማከሽፍበትን መንገድ እየፈለግኩ።
እና የምትፈልገውን ዕቃ እምቢ ካለ ምን እናደርገው?
እስቲ እዛ ማረሚያ ቤት ወሳኝ የሆነ ሰው ፈልግ።
ለእሱ እንኳን አያሳስብ። ሁነኛ ሰው ማውቀው ሰው አለ። በጭራሽ እንዳታስብ።
ምን እናደርጋለን መሰለህ?
እናቴ ዛሬ ነው የሞተችው
ፍሮምሳ እንደዚህ አትበል።
እላለሁ። ጭራሽ እኮ በሱ እጅ መሞቷንም ረስቶታል።
ድሮም እኮ የተበደለ ነው ማይረሳው እንጂ የበደለ ይረሳል።
ምን አለ እግሬን በቆረጠ፣ ምን አለ ባልመጣው።
መጀመሪያም እኮ የእናቴ ሞት እኔ ነኝ ማረዳው ስትል ደስ አላለኝም ነበር።
እኔ እኮ ለእሱ አስቤ እናቴን እሱ ስለገደላት መጥፎ ጸጸት ይሰማዋል ብዬ ለእሱ ማሰቤ እኮ ነው።
I know ፍሮምሳ፣ አንተ በጣም ጥሩ ሰው ነህ።
አዎ፣ ከአሁን በኋላ ግን ጥሩ አይደለሁም፣ ጥሩ አይደለሁም። በቃ።
ፍሮምሳ።
Hello ዶክተር።
ዱሬቴ የፈራሁት ነው የሆነው። ፍሮምሳ በጉሩሙ ምላሽ በጣም ነው የተናደደው።
ምን ብሎ መልሶለት?
ጉሩሙ ጭራሽ የፍሮምሳ እናት የሞቱት በሱ ምክንያት መሆኑን ረስቶታል።
ምን? ለነገሩ ምን ያድርግ፣ የብዙ ሰው ደም እጁ ላይ አለ። ሁሉንም ማስታወስ አይችልም።
ዱሬቲ፣ ፍሮምሳ አሁን ከኔ ተለይቷል። እናንተ ጋር ከመጣ please አረጋጉት።
እሺ ዶክተር።
እንዴ ምን ነው ይሄ ልጅ እንደ ቀትር እባብ ቀጥ ብሎ ቆመ? ሳያገባ እንደዚህ ከሆነ ቢያገባማ ምን ሊሆን ነው? አብዲ ምን ነው ሄድክ እኮ ተንሳፈፍክ። ሁለታችሁም ለነገሩ ተንሳፋችኋል። አይዟችሁ አይዛችሁ፣ በከተማህማ አትንሳፈፍ አንተ።
ለእሱም እኮ ልክ እንደ እናቱ ሆና ነበር ያሳደገችው። ለህመም የዳረጋት የገደላት እሱ መሆኑን ረስቶ ታረፈዋል።
አሁንም ጥጋቡ አልበረደለትም ማለት ነው።
እማዬ እኮ ዛሬ ነው የሞተችው። በቃ አሁን ነው የሞተችው።
በዚህ አይነት እኮ ፊቴ እስኪቀላ ድረስ በጥፊ የጠፈጠፈኝንም ረስቶታል ማለት እኮ ነው።
ነገ ሄጄ እናቴን እሱ እንደገደላት ሄጄ እነግረዋለሁ። መጀመሪያም ቢሆን እኮ ለእሱ አጉል ጥንቃቄ ማድረግ አልነበረብኝ። ጥፋቱ እኮ የእኔ ነው፣ ይበለኝ። ለእሱ አስቤለት እኮ።
አብረን ነው የምንሄደው። ጸጸት ሆዱን ቦርቁሶ እስኪወጣ ድረስ ልክ ልኩን እነግረዋለን። አትፍራ።
ጸጸት ምግብ አይደለም፣ ሆድ ውስጥ አይቀርም። የሰው ልጅ የሚጸጸተው በጭንቅላቱ ነው።
ልክ ነሽ ዱሬቲ። ጉርሙ ሆድ እንጂ ጭንቅላት የለውም። ይሄ ከርሳም ከርስ ቦሴ ማን እንደሆንኩ ደግሞ ነገ አሳየዋለሁ። ጀግና እንዳሳደገኝ። እሺ ጀግና ነው።
እትዬ ሌንሳ።
አቤት የኔ ልጅ፣ ደህና ነሽ አይደል?
እትዬ ሌንሳ፣ እኔ ወደዚህ እንድመጣ ያስገድዶት ሰው አለ እንዴ?
ምን? ለምን እንደዚህ ያልሽኝ?
አይ ዝም ብሎ ጭንቅላቴ ውስጥ የመጣ ሀሳብ ነው።
አይ እኔ ምንም የማውቀው ነገር የለም። ይልቁንስ ከተማችን እንዴት አይሻ? ተዝናናችሁባት?
አዎ ቆንጆ ነበር። ደስ ብሎ ነው የዋልኩት።
ለነገሩ የከተማችን ውበት ብዙ ሰዎች ወደ ከተማችን እንዲመጡ እያስገደዳቸው ነው።
እውነት ነው።
አንተ
ምንድን ነው ከቅድም ጀምሮ እንደዚህ የምትደነባበረው?
መች ለምን እደናበራለሁ እንዴ? ወንጀል አልሰራው ለምን እንደምደናበረው? ምን ሆኗል ይሄ?
አይ ሁኔታ ግን ወንጀል እንደሰራ ሰው ነው።
የምን ወንጀል? እና መተህ ዝም ብለህ ሰፍረህ ቢል አልደነግጥ ነው እንዴ?
ቅድም ልጅቷ ጋር ስትተያዩ ድንብር ድንብር ስትል አይቻለሁ።
መች? የምን ልጅ? መቼ? ማ?
አሃ አንተም እሷን ስታያት እሷም አንተን ስታይ መንፈስ እንዳያችሁ ሰው ከው ስትሉ አይቻችኋል።
ቦሴ እንዴ የምን ልጅ የምን ሴት ነው የምትለው? የት ያማል እንዴ? ነግሬሃለሁ ቦሴ፣ ይሄ እንደዚህ መረን የሌለው ወሬን ይዘህ እየመጣ ደግሞ ለዱሬቲ ነግረህ እንዳታጣላኝ ነግሬሃለሁ።
አይ ያየሁትንማ አወራለሁ።
ቦሴ ነግሬሃለሁ፣ ዋ እንዳንጣላ።
ከገጠርም ሸሽቼ መጣሁ። እዚህ ደግሞ ማዕቀብ ልጥሉብኝ ነው እንዴ?
ያ ሌላ ይሄ ሌላ። አርፈህ ቁጭ በል።
በቃ አልናገርም እንዴ። ምንድነው ማዕቀብ በማዕቀብ የሚሆንብኝ እኔ?
ይህ ታይቶኝ
ምነው ታሞ ነበረ? ከዚህ ስወጣ የምደርሰው በጣም ብዙ ለቅሶ አለ ማለት ነው። ምነው ታሞ ነበረ? ምነው ታሞ ነበረ? እንዴት ናቸው ቦሴ? ታዝቤያለሁ፣ ግን ዛሬ ገና ነው ልጠይቀኝ የምትመጣው?
ቦሴ እኔ እኮ ስሜን ሁላ ረስተዋል ብዬ ነበር።
ለምንድን ነው የምረሳው? ታሰርኩ እንጂ ራሴን አልሳትኩም እኮ። በተለይ አንዳንድ ጨዋታዎች ትዝ እያሉኝ ብቻዬን ስሆን እስቅ ነበር።
ደስታ ደስታውን ብቻ ነው የምታስበው፣ ጭካኔን ግን በፍጹም ረስተኸዋል
ጭካኔ?
አዎ ጭካኔ። እናቴን አንተ እንደገደልካት ረስተዋል ጨካኝ።
እኮ።
ታሞ ነበር እንዴ ብለህ ስትቀልድብኝ ትንሽ እንኳን አታፍርም?
ቆሽ ምን ማለት ነበረብኝ? የሞታቸው ምክንያት እኔ ነኝ ማለት ነበረብኝ?
አንተ በእኔ ቦታ ብትሆን ምን ትል ነበር?
በአንተ ቦታ መቼም ቢሆን መሆን አልፈልግም። እንዳንተ አይነት ጨካኝና አረመኔ መሆን አልፈልግም። እኔ
እሱ እኮ ለአንተ አስቦ የእናቴን ሞት ማንም አያረዳውም፣ እኔ ራሴ ነኝ የማረዳው፣ ቢያንስ እኔ መጽናናቴን ሲያይ ጸጸት እንዳይሰማው ይሆናል ብሎ አስቦ ሀገር ጥሎ የመጣው እኮ እሱ ነው። አንተ ግን እዚህ ጋር ጉራማይሌ ነገር ታወራለህ። አትየኝ። ኧረ እንሂድ እንዴ! ሆና በቃ። ወይ ጉርሙ! አሁንም እኮ ከጺሙ በስተቀር ምንም አልተቀየረም። ይገርማችኋል። እንኳን ለፍሮምሳ እናት ሊያዝን ቀርቶ እኛ ራሳችን በህይወት መቆየታችን ያናድደዋል መሰለኝ። እንዴ!
ቆይ እኔ ራሴ ሄጄ ነው የማናግረው።
ዱሬቲ እዛም ማረሚያ ቤት ድረስ ደግሞ ሄደሽ በለመድሽው ቴክኒክ ቀልጥመሽ ልጥይው ነው እንዴ? አሃ ታዲያ እኔ ነኝ እንዴ እንደ ዱባ አንስቼ ያፈረጥኩት? አንቺ አይደለሽ እንዴ? እንደው ቆይ አንድ ነገር አስታወስኩ። አንድ ጊዜ አንቺ በጥይት ከመታሽው በኋላ ጤና ጣቢያ ሄጄ ስጠይቀው ምን እንዳለኝ ታውቂያለሽ? ዱሬቲ በጥይት ስትመታ ምኑን ነው የምታስታውሰው ስለው ፓ ድምፁ አይለኝም። ሰው ድምፅ ያጣጥማል። ደሙን እኮ ሁሉ ረስቶት እኮ ነው።
ተረጋጋ በቃ ፍሮምሳ።
አልችልም፣ በቃ አልችልም።
እንዴ ቆይ ከዚህ በኋላ ምን ማድረግ ትችላለህ? እንዴ አንተ እኮ ነው የሄድክበት እንጂ እሱ አልመጣብክም።
እሱማ ወደ እኔ መምጣት ቢችል በምን እድሌ ደስ ነበር የሚለኝ። አይቼ እንዳላየው ሰምቼ እንዳልሰማው ተጎድቼ እንኳን እንዳልተጎዳው ይህን ሁሉ ማድረገው መጨረሻው ግን አይሻል። ለዚህ ነው ያበቃኝ
እኮ። ከዚህ በኋላ ምን ታደርጋለህ? አንዴ ተይዟል። አንተ መርሳትና መተው ነው ያለብህ። እንደዚህ መሆን የለብህም።
ይኸውልሽ ከአሁን በኋላ አጉል ሽሩሩ ሳይሆን እኔን የሚታየኝ በቀል ነው።
በቀል?
አዎ በቀል።
የምን በቀል ፍሮምሳ? የሌለብህን እንዲህ ምን ማለት ነው?
ምስኪኑን በሬ ጎንትለው ጎንትለው አደረጉት አውሬ ትል ነበር እናቴ። ለካ ተረቷም ለኔው ነው፣ ለኔው ለአንድ ልጇ።
ተው ፍሮምሳ፣ እንደዚህ አታስብ። ስለ በቀል ማሰብህን ስታስብ ይጸጽታል። እረፍ።
ማን እንደጸጸተው? እናቴም እኮ አልፋለች፣ እማዬ ሙታለች እኮ። ምን ይጸጸተኛል ካሁን በኋላ?
እሺ በቃ ተረጋጋ።
ወይኔ ወይኔ።
በሉ ሰላም ዋሉ። አቦ እንዴ እዚሁ ልዝግ ነው እንዴ ከእናንተ ጋር? ሰላም ዋሉ። አንተ ቻው በለኝ።
ቻው።
ቻው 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 ቻው። አታዋጡኝ።
እኔ የምልሽ ዱሬቲ፣ ምን አለ ይሄ ሰውዬ ቢቀርብሽ? ደግሞ ይሄ ሄጄ ጠይቋለሁ አወራዋለሁ የምትይው ነገር ሌላ ጣጣ ይዞብሽ እንዳይመጣ እባክሽ ይቅርብሽ። በቃ ይሄ ሰውዬ
የሚሄደው ልጠይቀው አይደለም፣ ልክ ልኩ ልነግረው ነው።
ካልሽ እሺ፣ እኔ ግን ቢቀርብሽ ባይ ነኝ።
ደግሞ የምን ጣጣ ይመጣል ብለን የሰጋው?
ይሄው እየነገረን አይደል እንዴ ሰውዬው ምንም እንዳልተቀየረ። ደግሞ እዛ ሄደሽ የሆነ መጥፎ ነገር ተናግሮ ቢያስከፋሽስ? ዱሬቲ ምን አለበት ቢቀርብሽ ይሄ ሰውዬ?
እሱን የማስከፋት የጀመረው ዛሬ አይደለም፣ ለምጄዋለሁ። ሽማግሌዎቹ ፊት ተንበርክኮ ይቅርታ ይጠይቀው ፍርዱ የሚቀልለት መስሎት ነው።
እሺ ደስ እንዳለሽ።
ደግሞ በየት በኩል ቀድመኝ እዚህ መጣ? እዛው ገጠር አልነበር እንዴ ትቼ የመጣሁት? ደግሞ ብለህ ብለህ ቤተ መንግስት ውስጥ ጉብ አልክ።
በጣም አምሮብሻል።
አንተ አረመኔ! ፍሮምሳ መጥፎ ባህሪ እንዲኖረው አደረክ አይደል?
ምን ተገኝቶ ነው እንደዚህ ያማረብሽ?
እንዳንተ አይነት አረመኔ ሰዎች ገለል ሲሉ ሁሉም ሰው ያምርበታል።
በቃ እንሂድ።
አየህ፣ የአንተ አልበቃ ብሎ ሌሎች ሰዎችም ወንጀለኞች እንዲሆኑ እየገፋፋ ነው።
በእናትሽ ዱሬቲ እንሂድ በቃ።
ተው አትቆጣይ።
ኩማ ሊገሉሽ የሚፈልጉ ሰዎች አሉ ብሎኛል። እነማን ናቸው?
ማን ወንድ ነው አንቺን የሚነካሽ? ይሞክሯትና እጃቸውን እንቆርጥላቸው።
ይቅርታ ጉሩም፣ እኔ ለዱሬቲ ለመቆርቆር አላንስም። ያንተ ተጨማሪ ነገር አያስፈልግም።
አሃ ለካ አያገባኝም። ልታገባት ነዋ።
ስለ ሰዎቹ የምታውቀው ንገረኝ።
በጣም ነው ያማረብሽ።
ኧረ እንሂድ በእናትሽ።
ዱረቴ እቺ ናት እንዴ ዱረቴ?
አዎ።
ደግሞ ምን ሊያደርጉ መጥተው ነው?
ያው እንግዲህ ጉርሙን ለመጠየቅ ቢሆናል።
ታዲያ አዲሱ እጮኛዋን ይዛ እንዴት የድሮ እጮኛዋን ልጠይቅ መጣች?
ጉርሙ እንኳን እጮኛው አይደለም። በግድ እጮኛው ሊያረጋት ብዙ ይሞክራል እንጂ ምንም አይነት ግንኙነት እንደሌላቸው ከዚህ በፊት አውቄያለሁ።
እሱን ማለት አይደለም፣ ምናልባት ከግርሙ ጋር የሚመሳጠሩት ነገር እንዳለ ብዬ ነው።
ከጉርሙ ጋር እንኳን ምንም ይመሳጠራሉ ብዬ አልጠረጥርም። ግን ይመስለኛል ጉርሙን ሳይሆን የአብዲን አባት አማቿን ልትጠይቅ የመጣች ይመስለኛል።
ከአብዲ አባት ጋርም ልትመሳጠር ትችላለች። በል እንውረድ። እሺ ግርሙ፣ ምን ወሰንክ?
እርሳው ብዬ ነበር። ምንም የተለወጠ ነገር የለም።
እኔ ድሪባ ማግኘት የምፈልገውን ነገር ሳላገኝ በሽንፈት የምተው ይመስልሃል?
እስኪ ለመጀመሪያ ጊዜ ተሸነፍ። ይህን ነገር እርሳው።
ባረሳውስ?
ትርፉ ድካም።
ልፊ ብላት ነው እንጂ ውላድራ አህያ የጅብ ነች ሲባል አልሰማህም? እንሂድ።
ዱሬቲ፣
ወይ
እንደዚሁ ስለ ሰው ጭንቀት ብቻ እያሰብን እኛ የራሳችንን ደስታ ሳናጣጥም ቀኖቻችን ሄዷል።
የፍሮምሳ ጉዳይ እኮ የእኛም ጉዳይ ነው። የሚወዳትን እናቱ ካጣ ገና ጥቂት ቀናት ነው ያለፈው።
እሱስ ልክ ነሽ። እኔማ እኮ እዚህ መተሽ እንደዚህ ስትጨነቂ ራሴን እየወቀስኩኝ ነው።
ለምን?
በደንብ ደስተኛ አላደረግኳትም ብዬ ነው። ዱሬቴ፣
ወይ
እኔ ሁል ጊዜ አንቺ ሳቅና ደስታ ማየት ነው የምፈልገው።
አይዞ አብዲ፣ ገና ብዙ የምንጫወትበት የምንስቅበት ጊዜያቶች አሉ። አትጨነቅ።
እወድሻለሁ።
እኔም እወድሃለሁ።
ያ ማረሚያ ቤቱ ነኛ ሰው ፈልግልኝ ያልኩ ሰውዬስ?
ተገኝቷል።
አስተማማኝነቱስ?
ለአስተማማኝነቱ እንኳን ምንም አያሳስብ። ገንዘብ እንክፈለው እንጂ ምንም ለማድረግ የማይመለስ ጨካኝ ቢጤ ነው።
ጥሩ። ይኸውልህ
ፍሮምሳ እባክህ ቀስ ብለህ ጠጣ። ፊሮምሳ ቀስ ብለህ ጠጣ።
ዶክተር ተዝናና ተይ። ያ ሴጣን ቀለደብኝ እኮ። እናትህ ታመው ነበር አለኝ እኮ። እኔ እኮ ወንድሜ ነው ብዬ እኮ ነው። ወንድሜ ነው እናቴ ናት እኮ ያሳደገችው ብዬ እኮ ነው። እንደ ወንድሜ ስለማየው እኮ ነው። እሱ ግን ቀለደብኝ። ፍቅርም ስላልገባው በቀል ምን እንደሆነ አሳየዋል። ጀግና ነው ያሳደገኝ እኮ። ምንም አይበቃኝም።
እኔ እኮ ቢያንስ ከቤት ይዤ ከወጣሁት እዚህ ስትመጣ ትረጋጋለህ ብዬ ነው። ጭራሽ እኮ ባሰብክ።
ዶክተር እኔ የምረጋጋው ጉርሙን ደመከልብ አድርጌ እዛ መንደሩ እልል ብሎ ነው የሚቀበለኝ። የእሱን ሬሳ ተሸክሜ ስሄድ ነው ሰው የሚቀበለኝ። ያን ይረጋጋለሁ። ዶክተር ጠጪ ጠጪ።
ፊሮምሳ ይኸውልህ አንተ እንደዚህ አይነት ሰው አይደለህም። እንደዚህ አይነት ማንነት የለህም። እናትህስ እንደዚህ መሆንህን የሚወዱት ይመስላል?
ፍቅር ሰተነው ፍቅር ካልገባው በቀል ምን እንደሆነ አሳየው። ፍሮምሳ ማን እንደሆነ አሳየዋለሁ። ጉሮሞን ደም እንደዚህ ዶክተር ያኔ ደስ ይለኛል።
Hello ዶክተር፣ እንዴት አመሸሽ? ማ ፍሮምሳ እና የት ናችሁ? እሺ ያላችሁበትን ለአብዲ ንገሪው። ፍሮምሳ ነው ሰክሮ አስቸገራት። ያሉበትን ጠይቃቸው።
Hello፣ ወይ ዶክተር። አዎ አዎ አዎ፣ አወቅኩት አወቅኩት። መጣን መጣን። እሺ እሺ
እሺ እንሂድ።
አንቺ ቁጭ በይ፣ እኔና ቦሴ እንሄዳለን። ቦሴ ተነስ።
እዛች ከተማ ትንሽ ሱስ ምናምን ጀምረሃል ስለው ኧረ አልጀመርኩም ብሎ ተከራከረኝ እንጂ አውቄያለሁ።
ቦሴ ወሬህን አቁምና ተነስ።
ኧረ ችግር የለውም እኮ እኔ ቀድሞም እኮ የሰከረ ሰው ሰብሰብ አድርጌ መግባት ልማዴ ነው። ምንም ችግር የለውም። አመጣዋለሁ ሰብስቤ።
እንዴት አመሸሽ ወይዘሮ ሌንሳ?
እግዚአብሔር ይመስገን ሰላም አመሸ።
የሜሪ በረራ ዛሬ ነበር። ልሸኛት ስመጣ ግን የለችም።
ምን? እና ጎረቤቶቿን አልጠየቅክም?
ጠይቄያለሁ።
ምን አሉ ታዲያ?
ዛሬ ጠዋት ልጇን ይዛ ወጥታ እንደ ወጣች አልተመለሰችም አሉኝ።
ባይሳ እንደምንም ፈልጋት። ዛሬውኑ ከዚህ ሀገር መውጣት አለባት።
እሺ።
ደም ነው ያማረኝ።
እንዴ ፍሮምሳ፣
ይኸው ቦሴ ሙት ወዳችኋለሁ፣ ግን ሬሳ ዛሬ ሬሳ ላይ የሆነ ሬሳ ላይ ተራምጄ ነው የምገባው። ልቀቁኝ።
አረ ሬሳውን ተወና ግባ።
ደም ነው የሸተተኝ። በቃ ገለዋለሁ እኮ
ኧረ እንደምን ያደርግልሃል አንተ መጠጡን ራስ ላይ ያርከፍክፈህ መተህ
ቦስ ጀግና ነው ያሳደገኝ።
አውቃለሁ።
እና ታዲያ እስከ መቼ ነው የምፈራው?
ዱሬቲ አልሰከርኩም እኮ፣ እውነት አልሰከርኩም። ቦሴ አልሰከርኩም። ጀግና ይሰክራል እንዴ? በቃ ልቀቀኝ፣ በቃ።
ይቺ ልጅ ጭራሽ አድራሻዋን አጥፍተዋለች።
ባለፈው እኮ ዱሬቲን ይዣት የወጣው ሰዓት ፊት ለፊት እኮ ነው መታ እንደዚህ ተፋጥጥ ነው ፊት ለፊት።
ምን?
አዎ፣ ግን ምንም ሳትል ነው የሄደችው።
ይቺ መናጢ አንተ የደረስክበት ላለመድረስ ቃሏን ሰጥታኝ ነበር።
እንዴ ውጭ ሀገርስ ትሄዳለች ብለሽኝ የለ እንዴ እማዬ? ግን የታለ እስካሁን ሄደችው?
ምን አውቄ፣ ብዙ ገንዘብ ነው የከሰከስኩት።
እማዬ ግን እኔ እቺ ሴትዮ የሆነ ጣጣ ይዛብኝ እንደምትመጣ ነው የሚሰማኝ። አስበሽዋል? አሁን ባለፈው ከዱሬቲ ጋር ሆኜ መታ የሆነ ነገር ብላ ቢሆን ኖሮ ምን እንደሚፈጠር እኔ ፈርቻለሁ እማዬ፣ እኔ በጣም ፈርቻለሁ።
አንተ በተጠንቀቅ መቆም አለብህ። ይቺ ልጅ በጭራሽ ዱሬቲ አጠገብ መድረስ የለባትም።
እማዬ እኔም አብሬሽ ልሂድና አንዴ ብቻ ላገኛት፣ አንዴ በአካል ሊያት እንጂ እኔ ማረጋትን ነው ያውቃለሁ።
አይ አይሆንም። አንተ ከዱሬቲ አጠገብ መጥፋት የለብህም።
እሺ።
ፍሮምሳ፣ አረመኔ ተከትለህ አረመኔ መሆን የለብህም።
አለብኝ እንጂ አረመኔ ነው መሆን ያለብኝ።
አንተ ብዙ ተስፋ ያለ ሰው ነህ። ሁላችንም እንኮራብሃለን።
ያንን ሴጣን ጉርሙን ስገለው ደግሞ የበለጠ ትኮሩብኛላችሁ።
እባክህ ስማኝና ወደ ገጠር ተመለስ።
ምን ይዤ ነው የምመለሰው? ምን ይዤ እንዴ? ይኸውልሽ ዱሬቲ፣ የእናቴን ሞት ላረዳ መጥቻለሁ። የምመለሰው ግን የዛን ሴጣን የጉርሙን ሞት ላረዳ ነው የምመለሰው።
ጉርሙን እርሳው። የእሱ ቤተሰቦች ማለት የአንተ ቤተሰቦች ናቸው። ለሱ ብለህ ደግሞ ከነሱ ጋር መቃቃር የለብህም።
ይኸውልሽ ጋሽ ረጋሳ በጉርሙ ጉዳይ ይሸልሙኛል እንጂ መቼም አይቀየሙኝም። መቼም።
ምንም ቢሆን እኮ ያሳደጉት ልጃቸው ነው።
እኔም እኮ እናቴ ምንም ሳይጎልብኝ ነው ያሳደገችኝ። ጋሽ ረጋሳ የእናትን ገዳይ ለምን ገደልክ ብሎ ካዘኑብኝ መቼም ቢሆን ይዘኑብኝ፣ ለዘላለም ይዘኑብኝ።
አብዲ እባክህ አግዘኝ፣ ፍሮምሳ እያስቸገረ ነው።
ምን ነው? ምን ሆነ?
የጉርሙ ጉዳይ ነው። ሂድ እስኪ ያረጋጋው እባክህ።
እሺ።
ሄሎ።
ሄሎ እማዬ።
ወይዬ ዱረትዬ፣ እንዴት ነሽ?
ደህና ነኝ እማዬ።
ሁላችሁም ደህና ናችሁ?
ሁሉም ደህና ናቸው እማዬ። አንድ ነገር ላስቸግርሽ ነበረ።
ምንድን ነው እሱ? ችግር አለ እንዴ?
ፍሮምሳ በጣም እያስቸገረ ነው።
ደግሞ እሱ ምን ልሁን ነው የሚለው?
ከጉርሙ ጋር ጥሩ አልተነጋገሩም። እንደምንም ብለሽ ጋሽ ረጋሳ እንዲደውሉልኝ አድርጊ።
እስኪ እኔ እንኳን እንደውም ስራውም አላደረሰኝ ልወጣ ነው። ቆይ ሰው ልክባቸዋለሁ።
እሺ አደራሽን እማዬ።
ጉርሞ የተባለ ታራሚ በምግብ መመረዝ ታሟል።
እሺ፣ በአስቸኳይ በአምቡላንስ ወደ ሆስፒታል ውሰዱት።
እሺ ጌታዬ።
እንጂ በቃ እኔ ከአቅሜ በላይ ሆኖብኝ ነው። ምንም ማድረግ አልቻልኩም። ከአቅሜ በላይ ሆኖብኝ።
ስንቱን እንዳልመከርክ ስንቱን እንዳላስታረክ አሁን ለበቀል ትነሳለህ።
ጭራሽ እኮ ምንም እንዳልተፈጠረ እናትህ ታሞ ነበር እንዴ? ቀለደብኝ።
በበቀል የሚሆን ነገር የለም። እባክህ ፊሮ ተረጋጋ። ደግሞ ይቆጫሃል። ይሄ ነገር ያልፍና ይቆጫሃል። ተው
ፍሮምሳ እባክህ ተረጋጋ። እንደዚህ አትሁን።
ዱሬቲ፣ ምንም አልረጋጋም። በቃ እኮ የዚህ ሰውዬ መፍትሄ ሲያገኝ መንደሩም ሰላም ይሆናል። ያኔ ሁላችንም እንረጋጋለን። ፍቅር አይገባውም በቃ ማረጋጋት ያለብን በዚህ ነው። በቀል
ማህበረሰቡ የሚያውቅ እኛ የምናውቅ የምንወድ የምናከብር በመልካምነት ነው። ይሄ ደግሞ ያንተ ማንነት ነው።
ከአቅሜ በላይ ሆነ አብዲ። እኔም ይቅርታ ቤታችሁ መጥቼ ስሜታዊ ሆንኩ፣ ረበሽኳችሁ። እኔ ሌላ ቦታ ልሆን።
እንዴ ፊራ፣ እኛ እንደዛ አይደል አንተ ብለን እኮ ነው።
እኔ እውነት የት ልሄድ? እኔ
Hello። እሺ እሺ። ፍሮምሳ ስልክ አናግር።
እኔ አላወራም ስልክ።
ጋሽ ረጋሳ ናቸው፣ አናግራቸው። ጋሽ ረጋሳ ናቸው።
Hello ጋሽ ረጋሳ።
ዛሬውኑ ሳትውል ሳታድር ዛሬውኑ ወደኛ እንድትመጣ።
ይኸውልህ እኮ ጋሽ ረጋሳ እንደዛ እኮ አይደለም።
ነገርኩህ። እኔ የምልህን ስማ። ምንም ሳትል ይኸውልህ ዛሬውኑ ገብተህ እዚህ ገጠር እንድታድር፣ አለበለዚያ የእኛ የሽማግሌዎችን ቃል እንደጣስክ ነው የሚቆጠረው። በቃ ይኸው ነው።
በቃ እሺ ጋሽ ረጋሳ በቃ እመጣለሁ። እሺ
እንጂ።
ላታመልጭኝ አታሮጭኝ አሉ።